እግዚአብሔር ወልድ ቅዱስ ከድንግል ተገኘ ክርስቶስ ገባሬ ኩሉ ዓለም አልፋ ኦሜጋ ዘለዓለም።
በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ እንኳን ለዚህ ለታላቁ ለሆሳዕናው በዓል አደረሰን አደረሳችሁ። እንዲሁ ደግሞ ለሆሳዕና ያደረሰን አምላክ ለብርሃነ ትንሣኤው በሰላም እንዲያደርሰን የእሱ ፈቃዱ ይሁንልን። እንግዲህ አሁን ጠዋት ያው ከሌሊት ጀምሮ ዛሬ በመላው ዓለም በኦርቶዶክሳውያን ዘንድ ተከብሯል የሆሳዕና በዓል። አሁንም እንኳን በሰላም አደረሰን። እግዚአብሔር የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? አጠር አድርገን የዛሬውን መልእክት እንዲሁ እናስተላልፋለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እዚህ ላይ በርዕሱ እንደምትመለከቱት በፊታችሁ ወዳለው መንደር ሂዱ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ስናነብ የሆሳዕናን በዓል በተለይም በአህያይቱና በአህያዋ ውርንጭላ ላይ ሆኖ ወደ ጽዮን ከተማ ወደ ኢየሩሳሌም ከተማ የገባበት ቀን ነው። ለምንድን ነው የገባው? መስዋዕት ሊሆን 33 ዓመት በዚች ምድር ላይ ከፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻም ወደ ኢየሩሳሌም ገብቷል። በዚያችም እንግዲህ የመራራዋን ጽዋ ለመውሰድ ወይም ለመቀበል ነው እንደተናገረው በትንቢቱ ያንን ቃል ሊፈጽም ዘንድ ወደ ኢየሩሳሌም ገባ። አሁን የትምህርታችን ርዕስ በፊታችሁ ወዳለችው መንደር ሂዱ። ከዚያ በኋላ በዚህ በታች በምትመለከቱት መሰረት በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። በዚች ዙሪያ ነው አጠር አድርገን የምናየው። በዓሉማ በየዓመቱ እናከብረዋለን። የኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይ በበዓላት የከበረች ናት። ልዩ አድርጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል ታከብራለች። በደሙ የተመሰረተች በመሆኗ ከሱ ሌላ አምላክ የለም። የድንግል ማርያም ልጅ ምስጋና ይግባው። አበይት ከሚባሉት 9 በዓላት መካከል አንዱ ሆሳዕና። ሆሳዕና ማለት አሁን አድን ማለት ነው። ነገም ተነጎዲያም አይደለም። አሁን አድን እያልን ነው ስንጮህ ያረፈድ ነው። አሁንም ያድነን። በተለይ በሽታ በበዛበት፣ ጦርነት በበዛበት፣ መከፋፈል በበዛበት በአሁኑ ዘመን ሆሳዕና ያስፈልገናል። የአርያሙ መድኃኒት ከሰማይ ነው መድኃኒታችን ያለ። ከምድር እንዳትጠብቁ ምንም መድኃኒት የለም። ከኔ ሌላ የሚያድን የለም። በልጁ ከድንግል ማርያም ተወልዶ መድኃኒት የሆነን ዘንድ ራሷ ድንግል ማርያም ስም ስታወጣለት ስሙንም ኢየሱስ ትያዋለች እንዳላት ቅዱስ ገብርኤል ኢየሱስ አለችው። መድኃኒት አዳኝ ለማለት ምስጋና ለስሙ ይሁን። እሷም ስትጸልይ ታቢዮ ነፍሴ ለእግዚአብሔር ወትታሴ መንፈሴ በአምላኬ ወመድኃኔ፣ ነፍሴ ሐሴትን ታደርጋለች በአምላኬና በመድኃኒቴም ደስ ትሰኛለች። መድኃኒት እንደሆነ አስተማረችን ድንግል ማርያም። ለእሷም ምስጋና ይድረሳት። የዚህ መድኃኒት መገኛዋ ምክንያተ ድኂን የተባለችው ዛሬ በስፋት የምናወድሳት ቤተ ክርስቲያን ልዩ ቦታ ሰጥታ የምታከብራት ድንግል ማርያም ሚስጥሩ ይሄ ነው። አሁንም ምስጋና ይድረሳት። የትምህርታችን ርዕስ በፊታችሁ ወዳለች መንደር ሂዱ ነው። መንደር ውስጥ ምን አለ? መንደር ምንድን ነው ራሱ? መንደር ማለት ሰፈር፣ መስፈሪያ የሰዎች በደስታውም በሐዘኑም በችግሩም በሁሉም ሰዓት አብረው የሚካፈሉባት። ሐዋርያው ቅዱስ ጳውሎስ ሮሜ 12 ላይ እንዳለ ከሚሰደዱ ጋር ተሰደዱ፣ ከሚያለቅሱ ጋር አልቅሱ፣ ከሚያዝኑ ጋር እዘኑ፣ ሐዘንን ያርቅልን ደስታውን ይስጠን እንዳለን ሐዋርያው ቅዱስ ጳውሎስ ሮሜ 12 ላይ መንደር ይባላል ሰፈር፣ አብሮ የሚኖር ሰው ለእግዚአብሔር የሚመች በየእምነቱ እንኳን ቢሆን ተመካክሮ ተነጋግሮ ደስታውንም ሐዘኑንም በጋራ የሚያሳልፍ ማለት ነው። ለምንድን ነው መንደር ውስጥ ሂዱ ያላቸው? እዚህ መንደር ላይ ብዙ ሚስጥር አለ። ዛሬ መንደርተኛ ሆነን ሌላ ክፍፍል ውስጥ ስለገባን ከመንደሩ ነው ያስተማረን ጌታ። በፊታችሁ ወዳለው መንደር አላቸው። ከፊት ለፊት መንደራቸው ነበረ፣ ቤተፋጌ የምትባል መንደር። በዚያም ስትሄዱ ሁለት አህዮች እናትና ልጅ አህያና ውርንጫዋን ምን ሆነው ታገኛላችሁ? ታስረው። ከመንደር እስራት ይሰውረን እግዚአብሔር። የመንደር እስራት ነው ዓለምን እየበጠበጠ እያወከ ያለ ወገኖቼ። ይሄ ደግሞ ከምንም አይመጣም። እናትን ከምራቷ፣ ወንድምን ከወንድሙ፣ አባትን ከልጅ፣ ልጅን ከእናት ልለይ ነው የመጣሁት ይላል ማቴዎስ ወንጌል ላይ ስንመለከት። ሰላምን ይዤ መጣሁ አይምሰላችሁ ሰይፍን ነው ይላል። ተጠንቀቁ። ስለ ሰላም እንዘምራለን፣ ልክ ነው። ስለ ሰላም እንጮኻለን፣ ልክ ነው። ያስፈልገናል። ከእኔና ከእናንተ ያለው ድርሻ ይሄ ነው። ሰላም ሰጪው እግዚአብሔር ምን ይላል ግን? ሰላምን በምድር ያመጣሁ አይምሰላችሁ ሰይፍን እንጂ። ባለቀው ዘመን የምጥ መጀመሪያው ዋዜማ በሆነው ዘመን ሆሳዕና ያስፈልገናል። ከዝማሬ የሚያልፍ ከሽብሸባው የሚያልፍ ሆሳዕና ከልባችን ልንጠይቀው የሚገባ ትልቅ በዓላችን። በዚያም የታሰረችን አህያ ታገኛላችሁ፣ ቤት በመንደሩ። ከዚያ በኋላ ዝም ብላችሁ ፍቱና አምጧቸው። ምናልባት ጌቶቻቸው ወይም ጌታቸው ለምን ትወስዳላችሁ ቢላችሁና ቢጠይቃችሁ ባለቤት ነውና ለጌታው ያስፈልጉታል በሉ። አያችሁ፣ በመንደር ተንቀንም ቢሆን ጌታ እንዴት ካህናቱን እየላከ እንደሚፈታ። ዛሬ መንደር ውስጥ የሚዞሩት ካህናት የዚህ ምሳሌ ነው። ምናልባት አዟዟራችን ዘር መርጠን ከሆነ፣ ወገን መርጠን ከሆነ፣ ሀብታም መርጠን ከሆነ፣ ድሃ መርጠን ከሆነ ይሄ ትክክለኛ አዟዟር አይደለም። በከንቱ የሚሰጧችሁን በከንቱ መልሱ ነው። ቢጠሏችሁ በስሜ ነው። የእግራችሁን ትቢያ አራግፋችሁ ውጡ ነው። ምንድነው የእግር ትቢያ? በቃ ሰላም የሌላት መንደር ትሆናለች። እናንተ በእውነት በሰላም እየሄዳችሁ መስቀሉን እየያዛችሁ ልትባርኳቸው ልትፈቷቸው ወደ መንደሩ ስትገቡ የኪሳችሁን መማለጃ ወይም ደግሞ የኪሳችሁን ሀብት ምን ይሰጡናል ይሆናል ብላችሁ የምትሄዱ ከሆነ አልተላካችሁም። እናንተ አልተላክንም እኛ፣ አትሂዱ። ጌታ ባወቀ እግዚአብሔር ባወቀ ይባርካቸዋል። ለትክክለኛው መልእክት እንደ ሁለቱ ሐዋርያት እንደሄዱት ሁለቱንም ደቀ መዛሙርት ላካቸው ነው የሚለው። ወዴት? ወደ መንደር። ለምን? የተናቁ አህዮች ተብለው በጭነት ብቻ የሚኖሩ ታስረው የነበሩ አህዮች አሉ፣ ታገኟቸዋላችሁ ነው ያላቸው። የጌታም ጌታ ነው፣ ክብር ምስጋና ይግባው። ዛሬ እቺ ዓለም በኃጢአት ብታስረን፣ እቺ ዓለም በግፍ ብታስረን፣ እቺ ዓለም በበደል ብታስረን የሚፈታ ጌታ አለ ነው። ግልጽ ነው። እግዚአብሔር የተመሰገነ ይሁን። በዚህ ነው የምናከብረው ያከበርነው ሆሳዕናን። ከማ ተገኘ? ከድንግል ማርያም። ዝም ብሎ ላይ ሆኖ እኮ ይቅር ብያለሁ ማለት እኮ ይችላል። መምጣት ግን አስፈለገው። በጠፉት መካከል መኖር አስፈለገው። ታስታውሳላችሁ ዘጸአት ምዕራፍ 25 ላይ ማደሪያዬን በመካከላችሁ አደርጋለሁ አለ እኮ። ምኑን ማደሪያ? አንድም ታቦቱን፣ ሚስጥሩ ድንግል ማርያምን ማደሪያ ሆኗ መጣች። ያ የብሉይ ኪዳን ለስጋ የነበረ ማደሪያነት፣ የአሁኑ ግን ያለችዋ ማደሪያ እመብርሃን ቅድስት ድንግል ማርያም የእውነት ማደሪያ ሆና የእውነት በውስጧ መጣ። ምስጋና ይድረሳት ለሷም። ምስጋና ይድረሳት ስንል ምስጋና ነው። ጸሎትም ስናደርስ እኮ ምስጋና ነው ያቀረብነ፣ አምልኮ አይደለም። የአምልኮ ጸሎት አለ፣ የምስጋና ጸሎት አለ። ለምሳሌ አባታችን ሆይ በሰማያት የምትኖር ካል ብቸኛ የአምልኮ ጸሎት ነው። እሱ ያስተማረን ነው። ማቴዎስ 6 ነው። ማንም የማይወዳደረው ማንም የማይቀማው ይህም መንግስት ወደዚህ መንግስት ነው በልጁ ደም ያፈለሰን ይላል ሐዋርያው። ከጨለማ አርቆ ወደ አባቱ መንግስት በልጁ አፈለሰን። ሁለት መንግስት አለ፣ የጨለማና የብርሃን መንግስት፣ የሰማይና የምድር። እኛ የምንፈልገው የሰማዩ መንግስት ነው። የጨለማ መንግስት የተባለው ደግሞ በዲያብሎስ አመራር የሚገዛ የዲያብሎስ ገዥ የሆነ ጨለማ መንግስት አለ። ከጨለማ አርነት አውጥቶ ወደ አባቱ ልጅ ፍቅር አፈለሰን። ያልፈለሰ ካለ ይዘን፣ ንስሐ ያልገባ ካለ ይዘን። ያፈለሰን በንስሐው ነው። ያፈለሰን በደሙ ነው። እነሆ በደሙ ቀርባችኋል ይላል። በደሙ ነው የቀረብነው። ስጋ ወደም ያልተቀበልክ ንቃ። ሆሳዕና ሆሳዕና እየዘመርክ ብትቀመጥ መድኃኒቱን መች ቀመስከው? ሆሳዕናን ትዘምራለህ፣ ስጋውን ካልበላህ መድኃኒት የለህም። ከኔ ሌላ የሚያድን ያለው ትናንት በብሉይ ኪዳን በአለትና በምድረ በዳ ከሰማይ እየወረደ ይመገቡት የነበረው ምግብ ክርስቶስ ነበረ። ያን ምግብ ካልተመገብክ ሆሳዕናን ዘምረህ አሳምረህ ብቻ አትድንም። አንዳንዴ ግልጹን ስለማንነግራችሁ እንደው የእናንተ መብዛትን ብቻ ስለምንፈልግ የምድር ብዛት አይጠቅመንም። በሰማይ ብዙልን፣ የንስሐ ልጆች ብዙልን፣ ወደ ንስሐ ቅረቡ። ፍጻሜው እሱ ነው። አዎ ከኔ ሌላ የሚያድን የለም ብሏል። በቃ ይሄው በእኔም በሌላም በካህናቱም በአባቶችም እያንኳኳ ነው። ዘወትር እያስተማሩ ነው። አሁን እኮ እያንኳኳ ነው። እኔ የምናገረው እኮ ማንኳኳት ነው። ክፈት። ሲያንኳኳ ዝም የሚል ሰው፣ ቆይ ነገ ተነገ ወዲያ ነው የምከፍትልህ የሚል ሰው ወይ ስስት አለበት። ቅሚያና ስስታም ከኔ ጋር አይኖርም ይላል መዝሙረ ዳዊት 105 ላይ። ቅሚያ ቀማኛና ስስታም ከኔ አይኖርም ይላል። አትሰስት፣ ክፈት ልብህን፣ ክፈት ለፍቅር፣ ክፈት ለሰላም።
ሰላምን ዘምረህ መሄድ አይደለም። የአርያሙን መድኃኒት ዘምረህለት ብትሄድ አይደለም። ክፈተው መጀመሪያ ልብህን። ይግባ የሰላም ንጉሥ። ዛሬ የመግባት ቀን ነው። መኳንንት ደጆቻችሁን ክፈቱ ያለን ይህንን ነው። ከኔ በላይ የለም ያላችሁ እኔ ነገ ነው በቃ ከኔ ውጭ የጾመ ከኔ ውጭ የሰጠ የለገሰ ምን ያለ የለም ምትል መኳንንት ክፈት ደጅህን። ኢየሱስ ክርስቶስ የድንግል ማርያም ልጅ ይግባ። ከመስጠትህ ጋር ትልቅ ይሆንልሃል። አሁንም ትልቅ ያድርገን። ሆሳዕና በአርያም በፊታችሁ ወዳለው ሂዱ። ለቡራኬ፣ ለሰላም፣ ለፍቅር፣ ለሰላም ተነሱ። በየመንደሩ የታሰሩ በዘር በጎጥ በቋንቋ የታሰሩ በዓለም ውስጥ ብዙ ናቸው። እንፍታቸው እያስተማርን ይህ ዓለም ከንቱ ነው፣ ኃላፊ ጠፊ ነው። ፍቷቸው። በዘሩ የተናቀ በዘሩ የወደቀ ማዕት ነው ያለው። የተናቁ አህዮችን ታገኛላችሁ። አህያ ከእንስሳት ሁሉ ተንቃ ነው። እንደውም አንዳንድ ጊዜ እንደ መስደቢያ የምንጠቀምባታለን። ሰው አህያ ብሎ ከተናገረ የመጨረሻው የማይገባው አድርጎ የምንወስደው ፍጡር ናት። ግን እስከዚህ የተናቀች ነች በህብረተሰቡ መካከል። ጌታ ደግሞ ማጋ ሄደ? ፈረስን መቀመጫ የሚያምር ያለ እያለ በቃ የድሮ አባቶች የሚቀመጡበት በዘመነ ብሉይ በእስራኤል ውስጥ የሚቀመጡበት ትልቅ ጋሻና ጦር እየያዙ የሚቀመጡበት የሚከብሩበት ፈረስ እያለ የተናቀችውን አህያ ፍቱና አምጡልኝ። የፈቷቸው አህዮች ሁለት ናቸው። እናቲትና ውርንጫ ይላታል። ውርንጫ ማለት ግልገል ማለት ነው። ለአህያ ውርንጫ ነው የሚባለው። ስለዚህ እያንዳንዱ ግልገል የራሱ ስም አለው። የአህያዋ ምን ትባላለች? ውርንጫ። የታሰረችው ከማን ጋር ነው? ከእናቷ ጋር። ፈታችሁ ምን አድርጉልኝ? አምጡልኝ። እንዴ የት ነው የምትወስዱት ቢላችሁ ለጌታ ያስፈልጉታል በሉ። እኔና እናንተ የጌታ ነን። ኃጢአተኛው በደለኛው ሁሉ የጌታ ነው። ለማንም አይደለም የምናስፈልገው። የተወደዳችሁ ምዕመናን፣ ማንም ምንም ብሎ እኛን አታሎ እናንተን አታሎ ራሱን ሊያካብት ሊያከብር ይችላል። ለጌታ ግን ታስፈልጉታላችሁ። ከኔ በላይ ጌታ የላከኝ ነኝ ካልኩ መንደር ውስጥ መግባት አለብን። ደፍረን ማስተማር አለብን። የክርስቶስ ዘር ማድረግ አለብን። የማይጠፋው ለዘላለምና ሕያው ሆኖ በሚኖር እኮ አለን ጴጥሮስ። ስለዚህ ወገኖቼ ዛሬ በመንደር ታስሯል ሰው። መንደርተኞች ሆነናል። ይሄ መንደር እስከ መቃብር ነው። ልቦና ይስጠን፣ ፍቅርን ይስጠን፣ ሰላምን ይስጠን። ሰላም ዛሬ የሰላም ነች። ይኸውላችሁ ጌታ ዘንባባ እየተመሰገነ አህያ ላይ መቀመጡ በብሉይ ኪዳን እሱ በነበረበት ዘመን መቼም ፈጣሪ ነው፣ እሱ ያልነበረበት ዘመን የለም። ግን በስጋ በነበረበት ዘመን በአህያ ላይ ሆኖ ሰው ዘንባባ ይዞ ከሄደ አገሩ ሰላም ነው፣ መንደሩ ሰላም ነው፣ ምንም የለም፣ ተመስገን ይላሉ። ሰላም ነው፣ አይዟችሁ አይነት ነገር ነው። የሰላም አዋጅ ምልክት ናት። አህያ ላይ ሆነህ ዘንባባ ከያዝክ፣ ፈረስ ላይ ሆነህ ጋሻና ጦር ከያዝክ ጦርነት አለ። ጌታ ሰላምን አመጣሁላችሁ በመስቀል ወገብረ ሰላመ በመስቀሉ፣ ወደ መስቀሉ እየሄደ ወደ ኢየሩሳሌም ያው ሊይዙት ስለሚፈልጉ ወደ ኢየሩሳሌም እየሄደ ዓርብ ሊሰቀል እሁድ የሆሳዕና በአህያ ውርንጫ ሆነው የዘላለምን ሰላም እኔ የምሰጣችሁ ሰላም ምድር እንደሚሰጣችሁ አይነት ሰላም አይደለም አለን። ዮሐንስ ወንጌል ምዕራፍ 14 ላይ አይዟችሁ ሲላቸው ወላጆች እንደሌላቸው አልተዋችሁም እያለ ሲያጽናናቸው እምባ አቅረው ነበረ። እኔ ሄዳለሁ የኔ መሄድ ግን ይጠቅማቸዋል እያለ ሲያስተምራቸው መምህራቸው ነውና መቼም ምዕመናን እኛን እኮ እናንተ የምትፈልጉን የምታከብሩን በእኛው ውስጥ ጌታን ስለምታዩ ነው። በእኛው ውስጥ ድንግል ማርያምን በመስቀሉ ሰላምን ስለምታዩ ነው። በአወላለዳችንም ቢቆጠር እኩል ቀን የተወለድንበት የጌታ እኮ ከኛው ጋር ነው፣ እኩል ነው ቀኑ። ግን እሱ የዓለምን የፈጠረ ነው። እኔንም እናንተንም እንኳን እኛ ማለት ነው። እኛ ልንኮራበት፣ እኛ ልናከብርበት፣ ራሳችንን ዝና ስም ልንጠራበት አይደለም፣ ልናገለግላችሁ ሁለቱን ሐዋርያት ላከ። አያችሁ፣ መንደር ውስጥ መግባት ይገባናል ዛሬ እኛ። ስለዚህ ኢየሱስ ክርስቶስ በአህያ ውርንጫ ላይ ሆኖ ግልገሊቱ አዲስ ኪዳንን ትወክላለች፣ እናቲቱ ብሉይ ኪዳንን። ብሉይን ከአዲሱ ጋር አስተባብሮ ነው፣ አንድ ላይ ነው። አህያዋን ብቻ እናቲቱን ለብቻው አይደለም፣ ውርንጭሏ ለብቻ አንድ ላይ። እናት ከልጅ አትለይማ፣ ብሉይ ኪዳንም ከአዲስ ኪዳን አትለይም። ብሉዩንና አዲሱን አንድ አድርጎ ሲያስተምረን በዚህ ውስጥ የቀረውን ስርዓት ማምጣት አይደለም። ዛሬም በግ ይሰዋል። እሱ ራሱ መስዋዕት ሊሆን እውነተኛው በግ ኢየሱስ ክርስቶስ የመረጣቸው ሁለት እናትና ልጅ አህያ ውርንጮች በዛሬው ዕለት ነው። ምስጋና ይግባው አምላካችን። ብሉይና አዲስ በውርንጫዋ ላይ ተቀመጠ፣ በአዲሷ ላይ ጌታን ያልተሸከመ ክህነት ክህነት አይደለም፣ ሆድ መውደድ ይሆናል፣ ባዶነት፣ ማስመሰል። መስቀልን እያሳዩ በተለያዩ በቅባ ሜሮን በጠበል በመሳሰሉት ሰውን መብላት ክህነት ውስጥ አለመግባት ነው። ትክክል አይደለም። ሆሳዕና በአርያም ያለን መድኃኒት አንድ ነው። ወደ ሰማይ ተመልከት። እንደውም ስትጸልዩ በሰማያት ላለው አባቴ ጸልዩ ነው ያለው። ወደ ሰማይ እያያችሁ ነው ያለው። ከሱ ሌላ የሚያድነን የለም። በዚህ መስቀል ስም፣ መንፈስ ቅዱስ በሆነው ሜሮን ስም፣ የአጋንንትን ቁርኝት የሚያስለቅቅ ቅባ ቅዱስ ስም፣ በቤተ መቅደሱ ባለው በተሰየመ በከበረው በሰጠን ቅዱስ ስም ለእያንዳንዱ ዋጋ እያስከፈልኩ ከሄድኩ ይሁዳ ምን አደረገ ታዲያ? ጌታም በ30 ብር አሳልፎ ሸጠ። ዛሬ መንፈስ ቅዱስን መሸጥ ባንችልም መንፈስ ቅዱስን ሰድበናል። መንፈስ ቅዱስን የሰደበ ስርየት የለውም። ሜሮን መንፈስ ቅዱስ ነው። አይሸጥም፣ አይለወጥም፣ በየመንደርም አይዞርም። ታቦት የምናከብርበት፣ ካህናት የምናከብርበት፣ ጳጳሳት የሚከብሩበት፣ ሁሉ የሚከብርበት፣ ጋብቻ የሚከብርበት፣ ሕፃናት በጥምቀታቸው የሚጸናበት ሜሮን፣ ቅዱስ ሜሮን መንፈስ ቅዱስ ዛሬ እንደፈለገ እየተቀባ ለእያንዳንዱ ዋጋ እየተከፈለ። ሲሞን ምን አደረገ? ሲሞን መሰሪ የሚባል ሐዋርያ 8 ላይ መንፈስ ቅዱስን ሽጥልኝ አለው አይደለም እንዴ? ሐዋርያው ቅዱስ ጳውሎስ ጴጥሮስን ምን አለው? አንተና ገንዘብህ። አያችሁ፣ እውነተኛ ካህን መሆን ይገባል። ለኪሳችን ለኑሯችን አይደለም። ምክንያቱም ርስት አለን እኛ፣ እኔና እናንተ ርስታችን ህዝብ ነው። ህዝብን ያህል ርስት ይዘህ መርጦ እዚህ ጋር ካስቀመጠህ እግዚአብሔር ለእግዚአብሔር ብልጥነትን ትተን ማለት ነው። ስለዚህ በሆሳዕና ዕለት 14 ምዕራፍ ተቀመጠ። ሁለቱም ምዕራፍ በእግሩ ሄደ ይላሉ። 16 ምዕራፍ ነው ከቤተ ፋጌ እስከ ቤተ ጽዮን እስከ ኢየሩሳሌም። መቅደሱ ጋር ሲደርስ ከአህያው አወረደ። ሶስት ጊዜ ዞረ። ቅዳሴ ስንገባ እኛ ቃጭል እያቃጨልን ሶስቴ መዞራችን የዚሁ ምሳሌ ነው። ከዚያ በኋላ ሰላም ላንቺ ይሁን ኢየሩሳሌም አላት። ሊገሉት እየመጣ ሰላም አላት። በልዋ ለወለተ ጽዮን ነዋ ንጉሥኪ ዘይመጽእ ኀቤኪ፣ ጽዮንን እንዲህ በሏት ተብሎ እንደተጻፈ ጽዮን ኢየሩሳሌም ናት። እነሆ ንጉሥሽ በአህያ ውርንጫ ተጭኖ ይመጣል። ደስ ይበልሽ፣ ደስ ይበልህ ወገኔ። ዛሬ ደስታ ነው። ለምን? አዳነን፣ በደሙ ስርየትን ሰጠን፣ ከጨለማ አርነት አወጣን፣ ከጨለማ ውስጥ አጋዘን፣ እኛን ወደ መንግስቱ ወደ አባቱ መንግስት አፈለሰ። ቴምርን እችን ዘንባባዋን ትንሽ ጠባዋን እናያት። ስንት አትክልት እያለ ከዘንባባም እኮ የሚያማምር እሾክ የሌለው እሾክ አላት እኮ ዘንባባ፣ ጫፏ ላይ ትንሽ እሾክ አላት። ምክንያቱም ዘንባባዋ እሾኳ ስትዋጋ እስከ ደረት ነው የምትሰማው። የዘንባባ እሾክ ጠቅ ስታደርግ እስከ ልብ ትነዝራለች። እሷ ራሷ ልዩ ትርጉም አላት። የእግዚአብሔር የቁጣው ምሳሌ በቸርነት በይቅርታ በፍቅር በእምነት ካልተጓዝን በማስመሰል ሕይወት ካለን እሾኳ ምን ታሳስበናለች? የጌታን ቁጣ፣ ቁጣውን ያርቅልን። አሁን ስለ ወጋን ተወጋን ማለት አይደለም። ዘንባባ ላይ ያለችው እሾክ ይህን ታስመለክተናለች። ዘንባባ ቴምር አለው። ቴምር የሚባል የሚጣፍጥ ፍሬ አለው። የሰጠንም በአህያ ውርንጫ ተመስላ የሰጠን የአዲስ ኪዳን ቅዱስ ወንጌል በደሙ ፈሳሽነት በስጋው ተቆራሽነት መስቀል ላይ ሆኖ ያዳነን ጌታ የሚጣፍጥ ሕይወት አለው። ይህን ያድለን ለሁላችን። ጣፍጣል ሕይወቱ። ደስ ይበላችሁ። ንስሐ ግቡ። በደልን ሁሉ ይቅር በሉ። ጸጋው ይብዛልን። በእግዚአብሔር ስም የሚመጣ የተባረከ ነው ይላል። እዚህ ጋር የምታነቡት ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ ሆሳዕና። ቴምርና ሾኩ ብቻ የራሱ ምሳሌ አለው። ለዚህ እኛ ክርስቲያኖች ምን እናደርገዋለን? እናስረዋለን። እዚህ ላይ መቼ ድረስ ይታሰራል? ምንድን ነው የሚታሰርበት ምክንያቱ የሚሉትን አሁን ጊዜ የለንም። ግን ዘንባባ የሰላም ምልክት ነው። አሰርነውም እጃችን ላይ እንደው በተለይ በተለይ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። ብዙ ምዕመናን ልጆቻችን በቃ በዚህ ላይ ታደርጉታላችሁ፣ እዚህ ላይ መስቀል ምልክት ታደርጉት። ይሄ በጣም የዘንባባው ፍቅር ነው። ምንም እንኳን አሁን ከነገው ጀምሮ ዛሬ 6 ሰዓት ከግማሽ ቀን ጀምሮ ብሉይ ኪዳንን ነው የምናስበው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት የብሉይ ኪዳንን ስርዓት እናስባታለን። ጸጋው በረከቱ ለሁላችንም ይብዛልን። የሰላም ዘመን ያድርግልን። ሀገራችን ኢትዮጵያን ከነህዝቦቿ እግዚአብሔር ይባርክልን፣ ይቀድስልን። የነገሥታት ንጉሥ የልዑላን ልዑል መጣ ተቀምጦ በአርያይቱ ግልገል ሆሳዕና ሆሳዕና በአርያም ሆሳዕና በአርያም።
ሕሙማን ሁሉ የሚሰጠው ጤና ከድንግል ተገኘ መጣ ሆሳዕና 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 በአርያም ሆሳዕና በአርያም። ድንጋዩም ለአምላክ ምስጋና አቀረቡ። ከሕፃናት ጋር እያሸበሸቡ ሆሳዕና ሆሳዕና በአርያም ሆሳዕና